ሰላም ሰላም፣ እንዴት ናችሁ? የኢትዮ ሀሁ ቤተሰቦች፣ ኢትዮ ሀሁ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርታችን በኦንላይን እናስተምራለን። በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች የ social media አማራጮች በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን ማንኛውንም ትምህርቶች እናስተምራለን። መማር የምትፈልጉ ልጆች ቪዲዮ ላይ ባስቀመጥነው ስልክ ወይም description ላይ ባስቀመጥነው ስልክ ወይም link ኦቻችን ይደውሉልን፣ ሀሎ ይበሉን፣ ይማሩ። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን።
ሰላም፣ በዛሬ ቪዲዮአችን ደግሞ ይዘንላችሁ የመጣነው የእንግሊዘኛ እንዴት እናነባለንና እንግሊዘኛ ሰላምታ መለዋወጫ እንደ መግቢያ ያክል ነው ይዤላችሁ የመጣሁት። እያንዳንዳቸውን እንዴት እንዳነበብናቸው፣ በተለይ ምንባብ ላይ ነው ትኩረት የምናደርገው፣ የሰላምታ ቃሎች ናቸው። በእነዚህ ቃሎችን እያነበብኩላችሁ ምን ማለት እንደሆነ ደግሞ እየፈታሁላችሁ የማሳያችሁ ይሆናል። ከእኔ ጋር አብራችሁ ይቆዩ። ወደ ትምህርታችን ስንቀጥል ይቺ ምን ትላለች? ይህኛው good፣ ከዛ አ፣ A እንደ አናት ብያቸዋለሁ። አ፣ ከዛ ይችኛ ፍ፣ TE ተ፣ R ር፣ NOO ኑ፣ ን፣ N እንደ ን፣ afternoon። በአንድ ላይ ምን ይላል? Good afternoon, good afternoon ይላል ማለት ነው። Good afternoon። እሺ፣ ያው ከዚህ ላይም በአማርኛ ጽፌላችኋለሁ። Good afternoon, good afternoon ምን ማለት ነው? እንደምን ዋልክ ወይም እንደምን ዋልሽ እንደማለት ነው። እንግዲህ ከዚህ ጋር በዋናነት የምትይዙት ነገር እንግዲህ እነዚህ ሁለት OO ዎች አንድ ላይ ሲመጡ፣ ሁለት vowel ኦች አንድ ላይ ተከታትለው ሲመጡ እንደ ኡ ሚል sound፣ ሁለት OO በአንድ ላይ በተመሳሳይ ቦታ አንድ ላይ ሲመጡ ኡ ሚል sound፣ like እንደ U ማለት ነው። ኡ ሚል sound ነው የሚኖራችሁ። Good, good, good። ከዛ A እንደ አ ነው። አፍ ተር after ኑ። ያው ከዚህ ላይም NOO ስለሆነ ን ኡ ኑ ን፣ good afternoon። እንደ ሁለተኛ ፊደል አናባቢ ብላችሁ ያዙ። በባለፈው ላይ የአማርኛን ወደ እንግሊዝኛ እንደሳሳያችሁ just እንደ ሁለተኛ፣ ሁለት OO ከሆነ እንደ ሁለተኛ። ከዚህ ጋር ደግሞ ይህ greeting ይላል። Greeting ከዚህ ላይ ምን አለ? ግ ከዛ ሪ ከዛ ቲንግ፣ greeting። ከዚች ጋር እንግዲህ ሁለት EE ዎች አንድ ላይ አሉ። ሁለት EE በአንድ ላይ ሆኑ ማለት እንደ ማን ነው የምታነቡት? እንደ ስንተኛ ፊደል አናባቢ ነው የምታያቸው? እንደ ሶስተኛ ፊደል። Greeting ምን ማለት ነው? ሰላምታ። Greeting ሰላምታ ማለት ነው። እሺ፣ ከዚህ በመቀጠል ደግሞ ይኸው ከዚህ ጋር good, good ከዛ ምን ይላል? Morning, good morning, good morning። ሞ ማለት ሞ፣ MO ሞ፣ R ር፣ ን ኒ ንግ፣ good morning, good morning። ይኸው ከዚህ ላይም good morning ጽፌላችኋለሁ። ምን ማለት ነው? እስቲ ይህን አንብቡልኝ። እንደምን አደርክ ወይም እንደምን አደርሽ እንደማለት ነው። እሺ፣ ከዚህ ላይ ደግሞ የምትችላ how እዛ እችም ትላለች are። እሺ፣ ይችኛዋ you፣ how are you, how are you, how are you። ያው how are you, how are you, how are you ምን ማለት ነው? እንዴት ነህ ወይም እንዴት ነሽ እንደማለት ነው። How are you, how are you፣ እንዴት ነህ፣ እንዴት ነሽ ለማለት ትጠቀሙበታላችሁ። ከዛ ይቺ ማነች? ይቺ I ነች። I ከዛ ይችኛዋ am I ከዛ M አ ማለት A ነች። ም ማለት ደግሞ M I am ከዛ fine, I'm fine, fine, I'm fine ምን ማለት ነው? I ከዛ am, I am fine። ያው ከዚህ ጋርም በአማርኛ ጽፌላችኋለሁ። I am fine ምን ማለት ነው? ደህና ነኝ እንደማለት፣ ደህና ነኝ፣ ደህና ነኝ።
I ማለት ያው እኔ ማለት ነው። I ማለት እኔ ማለት ነው። ነኝ ማለት ደግሞ am ማለት ነኝ ማለት ነው። Fine ማለት ደህና እንደ ማለት ነው። ደህና፣ I am fine, I'm fine ትላላችሁ። ከዚህ በመቀጠል እቺ ምን ትላለች? Where, where, where። ከዛ እቺ ምን ትላለች? ሀ እቺ V have, have, where have። እችኛዋ where have you, where have you። እቺ ምን ትላለች? Been, where have you been። እሺ፣ እችኛዋ BEE bee ብለናል። ለምን ይቺ ሁለት EE ዎች በአንድ ላይ ሲመጡ ምን የሚል sound ይኖራቸዋል? ድምጽ ይኖራቸዋል ብያቸዋለሁ። ኢ የሚል ድምጽ ይኖራቸዋል እንደ ሶስተኛ ፊደል አናባቢ። ስለዚህ B ን እንደ ሶስተኛ የበ አናባቢ ናት። እንደ ሶስተኛ አድርገን ስናነባት BE ን been, been ሚል sound ድምጽ ይኖራታል። Where have you been, where have you been። እዚህ ላይም ያው ጽፌላችኋለሁ። Where have you been, where have you been ምን ማለት ነው? የት ጠፍተህ ነው ወይም የት ጠፍተሽ ነው እንደማለት ነው። የት ጠፍተህ ነው ወይም የት ጠፍተሽ ነው እንደማለት ነው። Where have you been, where have you been፣ የት ጠፍተህ ነው፣ የት ጠፍተሽ ነው እንደዚህ። ከዛ ይቺ ማነች? I ከዛ I ይችኛዋ have, have, I have። እሺ፣ ይቺ I have been, I have been። እሺ፣ ይቺ ምን ትላለች? I have been on። እሺ፣ ይቺ vacation, I have been on vacation። እንግዲህ I have been on vacation ምን ነው እያለ ያለው? እረፍት ላይ ስለነበርኩ ነው። እረፍት ላይ ስለነበርኩ ነው። ከዚህ ላይም በእንትን ጽፌላችኋለሁ በአማርኛ I have been on vacation፣ እረፍት ላይ ስለነበርኩ ነው። እሺ፣ ከዚህ ጋር ምን ይላል? GOOD good bye, good bye, good bye ምን ማለት ነው? ደህና ሁን ወይም ደህና ሁኚ እንደማለት ነው። ደህና ሁን ወይም ደህና ሁኚ። እንደዚህ እንደዚህ እያደረጋችሁ እንግሊዝኛን በቀላሉ ማንበብ፣ መጻፍ፣ መናገር፣ መለማመድ ትችላላችሁ። የዛሬው የ greeting ወይም የሰላምታ እንደ መግቢያ ይዤላችሁ የመጣው ትምህርት ወይም ቪዲዮ ይህን ይመስል ነበር። በኦንላይን መማር የምትፈልጉ እንደዚሁ አናግሩን። በዋትሳፕ፣ በቴሌግራም፣ በኢሞ፣ በቦቲም ደስ ባላችሁ አናግሩን፣ መማር ትችላላችሁ። እንግሊዝኛ፣ አማርኛ፣ ሂሳብ ደስ ያላችሁ። የዛሬው ቪዲዮአችን በዚህ እጨርሳለሁ። ቀጣይ ሰፋ አድርጌ ይዤላችሁ እመጣለሁ። እስከዛው መልካም ጊዜ፣ ሰናይ ቆይታ።